እንኳን ደስ ያላችሁ ለሲሚንቶ ፈላጊዎች፣ በአፍሪካ ግዙፉ የሲሚንቶ ፋብሪካ ተመርቆላችኋል። ለሚ ናሽናል ሲሚንቶ ፋብሪካ በአማራ ክልል በሰሜን ሸዋ ዞን በእንሳሮ ወረዳ ለሚ ከተማ የተገነባው ግዙፉ የሲሚንቶ ፋብሪካው በአፍሪካ ግዙፉ ሲሚንቶ ፋብሪካ ሲሆን በቀን 150 ሺህ ኩንታል የማምረት አቅም ያለው ለሚ የብሔራዊ ሲሚንቶ ፋብሪካ መርቀን ስራ አስጀምረናል ይላሉ። እንኳን ደስ ያላችሁ ለሲሚንቶ ፋብሪካዎች። እንግዲህ ሲሚንቶ ይቀንስ ይሆን፣ ስንት ይገባ ይሆን እንመለከታለን። እንግዲህ ሲሚንቶ ፋብሪካ የለሚ ናሽናል ሲሚንቶ ፋብሪካ አክሲዮን ስለሱ ትንሽ ልበላችሁ። አጭር መረጃ ስለ ለሚ ሲሚንቶ ፋብሪካ። የሚገነባው በ2.2 ቢሊዮን ዶላር ሲሆን የተገነባው በፋብሪካው በለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪ ኮምፕሌክስ የሚገነባ ነው። 270 ሄክታር መሬት ይሸፍናል። በመጀመሪያ ዙር ግንባታ እንግዲህ እንደምታዩት ከስንት ሺህ ቶን በላይ ሲሚንቶ ያመርታል። እንግዲህ ፋብሪካው በኢስት አፍሪካ ሆልዲንግ እና በቻይና ዌስት ቻይና ሴሜንት ኩባንያ ሽርክና የሚገነባ ሲሆን ግንባታው በ18 ወራት ውስጥ ተጠናቋል። እንግዲህ እንደሚከተለው ሲሚንቶ ወደፊት ይቀንስ ሲሆን እንግዲህ በ1,000 ብር የምንገዛ ይመስለኛል። ሲሚንቶ እየቀነሰ ይሄዳል። ይሄም በጣም ለሲሚንቶ ፈላጊዎች አስደሳች መረጃ ነው።
አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ የሲሚንቶ ችርቻሮ ዋጋና የቆርቆሮ ችርቻሮ ዋጋ ይዤላችሁ ቀርቤያለሁ። መስከረም 2017 በአዲሱ ዓመት ስንት እየተሸጠ ነው፣ ጨምሯል፣ ቀንሷል የሚለውን ሙሉ መረጃ እንመለከታለን። ከዛ በፊት ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርብላችሁ ስራ መካከል ከውጭ ስትመጡ ምን ልስራ ብላችሁ ላሰባችሁ አዋጭ የሆነ ቢዝነስ ይቀርብላችኋል። እንዲሁም በቤት ለምትሰሩ ሰዎች የግንባታ እቃ መረጃ ሙሉ ዝርዝር በየወሩ ሲጨምርም ሲቀንስም የምናቀርብበት ቻናል ነው። የጅብሰም ስራን በተመለከተ እንዲሁም የቤት ለመስራት ያሰባችሁ ከ50 ቅጠል ቆርቆሮ እስከ 150 ቅጠል ቆርቆሮ ምን ያክል ገንዘብ ያስፈልጋል፣ የብሎኬት ቤት፣ የእንጨት ቤት፣ ሌላ ደግሞ የወፍጮ ዋጋ፣ የኤሌክትሮኒክስ እንዲሁም የተለያዩ አይነት ፈርኒቸር እቃዎች ዋጋ በየሰዓቱ በየወቅቱ ሲጨምርም ሲቀንስም የሚቀርብበት ቻናል ነው። Subscribe አድርጋችሁ ተቀላቀሉን እንላለን። ቀጥታ ወደ መረጃው አለፍኩ። በዛሬው ዕለት አንድ ኩንታል ሲሚንቶ እየተሸጠ የሚገኘው ሀበሻ ከ1700 ብር ዝቅተኛ፣ ከፍተኛ እስከ 1850 ብር እስከ 2000 ብር ድረስ የሚሸጥበትም ቦታ አለ። ሲሚንቶ ማለት ነው። እንደየአካባቢው ይለያያል። ዳንጎቴ ዝቅተኛ 1800 ብር እየተሸጠ ይገኛል። ከፍተኛ እስከ 2100 ብር የሚሸጥበትም ቦታ አለ። አንዳንድ ቦታ ክፍለ ሀገር ላይ እስከ 1950 የሚሸጥበትን ቦታ አለ። ራቅ ባለ ቁጥር እስከ 2100 የሚሸጥበትን ቦታ አለ፣ ሲሚንቶ ማለት ነው። ሌሎችም ሲሚንቶች አሉ። ኢትዮ አለ፣ ሀበሻ አለ። ተመሳሳይ ናቸው። እስከ 1850 እስከ 2000 ነው ከፍተኛ እየተሸጠ የሚገኘው። ዝቅተኛ 1650 ብር ነው። ዳንጎቴ ግን ይጨምራል፣ 1800 ነው። ሲሚንቶ ቆንጆ ሲሚንቶ የት ነው ካላችሁኝ ይሄ ዳንጎቴ የሚባለው ሲሚንቶ ቆንጆ ነው። እሱን ብትጠቀሙት አሪፍ ነው ላለው ባለሙያዎችም ይመሰክሩለታል፣ እሱን ሲሚንቶ ማለት ነው። ወደ ሌላኛው መረጃ ሳልፍ እንትን ነው፣ ቆርቆሮ ነው። የቤት ቅዳም ቆርቆሮ ችርቻሮ ዋጋ original ቆርቆሮዎች ከ35 gauge ስንጀምር እኛ በተለምዶ ለጣራ የምንጠቀመው ጥላ 470 ብር ዝቅተኛ ነው። ከፍተኛ 510 ብር፣ 520 ብር ድረስ እየተሸጠ ይገኛል። ራቅ ያለ ቦታ ሲሆን እስከ 550 ብር እየተሸጠ ይገኛል። ፈረስ የሚባለው ደግሞ ዝቅተኛ 480 ብር ነው። ከፍተኛ እሱም 550 ብር ድረስ እየተሸጠ ይገኛል። እንዲሁም ቡሻን የሚባለው ዝቅተኛ 450 ብር፣ ከፍተኛ እስከ 520 ብር ድረስ እየተሸጠ ይገኛል። 35 gauge ቆርቆሮ ማለት ነው። በ gauge ኣቸው ውፍረታቸው ዋጋቸውም ይለያያል። እንዲሁም ለ28 gauge ደግሞ ይህም ለጣራ የሚሆን ብዙ ጊዜ 28 gauge ለቆርቆሮ ነው የሚጠቀሙት። ለቆርቆሮ ለሚጠቀሙት ለብሎኬት ቤት ነው የሚጠቀሙት። 950 ብር ነው ዝቅተኛ፣ ከፍተኛ 1200 ብር ነው። ይሄ ትንሽ ወደድ ይላል። አሪቲ ደግሞ 1000 ብር ነው ዝቅተኛ፣ ከፍተኛ 1200 ብር ነው እየተሸጠ የሚገኘው። ሌሎችም ቆርቆሮዎች አሉ። 30 gauge አለ። በ30 gauge 850 ብር ነው ዝቅተኛ፣ ከፍተኛ 1000 ብር ነው። እንዲሁም አሪቲ የሚባል ቆርቆሮ ዝቅተኛ 950 ብር ነው። ከፍተኛ እስከ 1200 ብር እየተሸጠ ይገኛል። እነዚህ ቆርቆሮዎች እንደ gauge ኣቸው ዋጋቸው ይጨምራል። 35 gauge ሲሆን ይቀንሳል። 33፣ 32፣ 30፣ 28 gauge ያለ በሄደ ቁጥር ደግሞ ዋጋቸው እየቀነሰ እየጨመረ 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 ይሄዳል።
ሌላው 32 gauge ነው። 32 gauge ይህም ለብሎኬት ቤት የሚሆን ነው። ዝቅተኛ 650 ብር ነው። ከፍተኛ እስከ 1000 ብር ድረስ ይሸጣል። 32 gauge ማለት ነው። ይለያያል። አሪቲ የሚባል አለ፣ ግመል የሚባል አለ፣ ቃሊቲ አለ፣ ፈረስ አለ፣ ጥል አለ። እነዚህ የቆርቆሮ ስም ናቸው። እንግዲህ እኛ በተለምዶ ለአጥር ደግሞ የምንጠቀመው እስከ 450 ብር ድረስ እየተሸጠ ይገኛል። ስስ ቆርቆሮ ለአጥር የሚሆነው ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። የቆርቆሮና የሲሚንቶ ዋጋ ይሄን ይመስላል። በቀጣይ ደግሞ ምን እንደምሰራላችሁ አስተያየት ላይ ጻፉልኝ፣ እሰራላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።